ክፍል 4.2 የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ። በነሐሴ 1984 ዓመተ ምህረት ላይ 29 የተወካዮች ምክር ቤት አባላትን ያቀፈ የሕገ መንግሥት አርቃቂ ኮሚሽን ይቋቋማል። ለአንድ ዓመት ያህል ሀገርና ክልል አቀፍ ስብሰባዎችን እና ምክክሮችን ሲያደርግ የቆየው ኮሚሽን የብሔር ፌዴራሊዝም እሳቤ ላይ የተመሠረተ ረቂቅ ሕገ መንግሥት ለተወካዮች ምክር ቤት ያቀርባል። ምክር ቤቱ በሰኔ 1986 ዓመተ ምህረት የሕገ መንግሥታዊ ምክር ቤት ምርጫ እንዲደረግ በሙሉ ድምፅ ያጸድቃል። ምርጫዎቹ በድጋሚ በጣም የተሳሳቱ እና አድሏዊ ነበሩ። አብዛኞቹ ተቃዋሚ ፓርቲዎች እጩዎቻቸው ሲዋከቡ፣ ቢሮአቸው ሲዘጋ፣ ደጋፊዎቻቸው ሲሳደዱና ሲደበደቡ ቅስቀሳውን ይተዋሉ። ቢሆንም የኢህአዴግ ካድሬዎች በግዳጅ መራጮች መሳተፍን በማረጋገጥ ኢህአዴግና አጋር ፓርቲዎች ከተወዳደሩት 547 መቀመጫዎች 484ቱን ያሸንፋሉ። ለግንቦት 1987 ዓመተ ምህረት ሀገራዊና ክልላዊ ምርጫ እንዲካሄድ፣ ከዚያም ብሔራዊ ምክር ቤት እንዲመረጥ እና ምክር ቤቱ ደግሞ ሕገ መንግሥቱን አጽድቆ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ኢፌዲሪ እንዲያውጅ ይወሰናል። በአዲሱ የኢትዮጵያ ሕገ መንግሥት ላይ እንደተገለጸው የራስን ዕድል በራስ የመወሰን መርህ በባህላዊ ማኅበረሰቦች እኩል ዕውቅና ላይ የተመሠረተ አዲስ አንድነት ለመፍጠር ታስቦ ነበር። ኢፍትሐዊነትን እና አድሏዊነትን በማረም የኢትዮጵያ ብሔሮች ብሔረሰቦች የፖለቲካ ምህዳር እንዲሰፋ፣ ማኅበራዊ እና ባህላዊ ማንነታቸውን መጠቀም እና ማጎልበት የሚያስችል ይሆናል። ሕገ መንግሥቱ በኢትዮጵያ የጋራ የኢኮኖሚና የፖለቲካ ማኅበረሰብን ለመገንባት ሉዓላዊነት በብሔሮች ብሔረሰቦችና ሕዝቦች እጅ መሆን እንዳለበት ይደነግጋል። አዲሱ ሕገ መንግሥት በቋንቋ ብሔርን መሠረት ያደረገ የፌዴራል መድብለ ፓርቲ ሥርዓት እንዲኖር ይደነግጋል። የፌዴራል ኅብረቱ በሕዝብ አሰፋፈር፣ ማንነት፣ ቋንቋና ፈቃድ ላይ የተመሠረቱ 9 ክልሎችን ያቀፈ ነበር። ሕገ መንግሥቱ የሉዓላዊነት ሥልጣኑን የሰጠው የኢትዮጵያ ብሔሮች ብሔረሰቦች ሁለት ምክር ቤቶች ሲኖሩት የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት ተወካዮችን የሚመርጡ ናቸው። እያንዳንዱ ብሔር ለእያንዳንዱ ሚሊዮን ሕዝብ ቢያንስ አንድ አባልና ተጨማሪ አባላት የማግኘት መብት ይኖረዋል። የፌዴሬሽን ምክር ቤት የብሔር ብሔረሰቦች ዋነኛ ተቋም እንደመሆኑ መጠን ሕገ መንግሥቱን የመተርጎምና አሳሳቢ ጉዳዮችን ማለትም የመገንጠል መብትን የመወሰን ሥልጣን ይሰጠዋል። ጠቅላይ ሚኒስትሮች ከሕዝብ ተወካዮች ምክር ቤት አባላት መካከል ለ5 ዓመታት የሚመረጡ ሲሆን አብላጫውን እስካስያዙ ድረስ የሥራ ዘመናቸው ቁጥር ገደብ የለሽ እንደሚሆን ይደነግጋል። ሀገራዊና ክልላዊ ምርጫው በግንቦት 1987 ዓመተ ምህረት ቢካሄድም አሁንም ዋና ዋና ተቃዋሚ ፓርቲዎች አልተሳተፉም። ለምርጫ ከተመዘገቡት አብዛኞቹ የፖለቲካ ፓርቲዎች በገዢው ፓርቲ የተደራጁ እና ብሔርን መሠረት ያደረጉ ድርጅቶች ነበሩ። እንደተጠበቀው ኢህአዴግ ከ90% በላይ ድምፅ በማግኘት 483 የፓርላማ መቀመጫዎችን ያሸንፋል። በተጨማሪም የተመረጡትን ሰባት የክልል ምክር ቤቶችም ይቆጣጠራል። በነሐሴ 1987 ዓመተ ምህረት 493 መቀመጫዎችን የያዘው የሕዝብ ተወካዮች ምክር ቤት አዲሱን ሕገ መንግሥት በማጽደቅ ኢህአዴግ መንግሥት እንዲሆን በአብላጫ ድምፅ ይወስናል። የሽግግሩ መንግሥት ፕሬዝዳንት የነበሩት መለስ ዜናዊ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ኢፌዲሪ ጠቅላይ ሚኒስትር ሆነው ሲሾሙ፣ የኦሮሞ ታሪክ ምሁር የነበሩት ዶክተር ነጋሶ ጊዳዳ በፕሬዝዳንትነት ቢመረጡም የአገር መሪነት ሥልጣን ግን የጠቅላይ ሚኒስትሩ ይሆናል። ከ1984 ዓመተ ምህረት ጀምሮ በኢትዮጵያ ሰፍኖ በነበረው ሰላም ምክንያት የኢህአዴግ መንግሥት ከፍተኛ የኢኮኖሚ እድገት በማስገኘቱ የዓለም ባንክ 4 ቢሊዮን ብድርና እርዳታ ይሰጣል። በሌላ በኩል የዓለም ባንክ በአገሪቱ እድገት ላይ እምነት ማሳደሩ ብሪታንያ፣ ፈረንሳይ እና ኢጣሊያ ለሚያስፈልጉ ምርቶች ብድር እንዲሰጡ እና ዋና ዋና የማዕድን፣ የውሃ እና ኤሌክትሪክ ፕሮጀክቶችን በገንዘብ እንዲደግፉ ያበረታታቸዋል። ይህ በእንዲህ እንዳለ በአፍሪካ ብቸኛ መንግሥት በመሆን ወታደራዊ ወጪን ከበጀት 10% ዝቅ በማድረጉ እና የግብርና ግብይትና ትራንስፖርት ዘርፉም ከመንግሥት ቁጥጥር ውጪ እንዲሆን በመፍቀዱ ኢትዮጵያ ጠንካራ የሀገር ውስጥ ምንዛሪ በማስጠበቅ የዋጋ ግሽበቱን ወደ 10% ገደማ እንዲሆን ማድረግ ትችላለች። የበጀት ጉድለትን፣ የገንዘብ አቅርቦትን እና የመንግሥት ብድርን በጥብቅ በመቆጣጠር መንግሥት በሚኒስቴር መስሪያ ቤቶችና በክልል መንግሥታት መካከል ያለውን የኢኮኖሚ ቅንጅት ማሻሻል መቻሉ አብዛኞቹ ከአዲስ አበባ የተመደበላቸውን አነስተኛ የካፒታል በጀት ማስተዳደር ያልቻሉትን ክልላዊ መንግሥታት በጣም ይረዳቸዋል። የመንግሥት ማኅበራዊ ስኬቶች ከተጠቀሱት ኢኮኖሚያዊ ግኝቶች ጋር ይዛመዱ ነበር። በትምህርት፣ በጤና እና ተመሳሳይ መስኮች የክልል መንግሥታት ጥሩ ውጤቶች ያስመዘግባሉ። በአብዛኛው በኢትዮጵያውያን የሚተዳደሩ መንግሥታዊ ያልሆኑ ድርጅቶች በብዙ የአገሪቱ ክፍሎች በልማትና በማኅበራዊ ደህንነት ጥረቶች ላይ ተሳትፈው ውጤት እያስመዘገቡ ነበር። በከተሞች እና በጣም ርቀው በሚገኙ ገጠራማ አካባቢዎች አስፈላጊ የሆኑ የፍጆታ ዕቃዎች ከበፊት በተሻለ ሁኔታ ከመገኘታቸው በላይ ዋጋቸውም ከበፊቱ ያነሰ ነበር። ሰዎች እና ዕቃዎች በሀገሪቱ ውስጥ በነጻነት ይንቀሳቀሱ ነበር። መንግሥትም ምንም የሚደብቀው ነገር እንደሌለ ስላመነ እና ምንም አይነት የጸጥታ ችግር እንደሌለበት አድርጎ ስለቆጠረ የውጭ ታዛቢዎች ሆኑ ባለሥልጣናት እንደፈለጉ ወደ አገር ውስጥ መጥተው መሄድ ይችሉ ነበር። ባዩት ለውጦች በመርካታቸው የአሜሪካና የአውሮፓ ሀገራት ጠቅላይ ሚኒስትር መለስና መንግሥታቸው ላይ ከፍተኛ ተስፋ ይጥላሉ። በእርግጥም ምዕራባውያን መለስን የኤርትራው ፕሬዝዳንት ኢሳያስን፣ የሩዋንዳውን ካጋሜን እና የኡጋንዳውን ሙሴቬኒን ወጣት ተራማጅ እና ዲሞክራሲያዊ መሪዎች አድርገው በመቁጠር በአገራቸውና በአፍሪካ ህዳሴ ያመጣሉ ብለው አምነው ነበር። ሙሉውን ዘጋቢ ፊልም በዶክተር ታሪኩ አማረ YouTube channel ላይ ማግኘት ይችላሉ።